ከ12 ዓመታት በፊት ከአዲስ አበባ ዩኒቨርሲቲ በ business administration የትምህርት ዘርፍ የመጀመሪያ ዲግሪ እንደተቀበለች የነገረችን ፍሬህይወት አብይ፣ በወቅቱ በየመንግስት መስሪያ ቤቱ ተቀጥሬ ለመስራት ብሞክርም ስራው እንዳሰብኩት ባለመሆኑ ስደት ምርጫዬ ሆኗል ትላለች። ይሁን እንጂ ተስፋ ያደረገችበት የ9 ዓመታት የስደት ቆይታዋ እንዳሰበችው ሳይሆን ቀርቶ በመንግስት ድጋፍ ወደ አገሯ ልትመለስ እንደቻለችም ነግራናለች። ፍሬህይወት ዜጎች እሷ ያሳለፈችውን አይነት አስከፊ የስደት ህይወት እንዳይገጥማቸው በሀገራቸው ሰርተው መለወጥ እንደሚችሉ ግንዛቤ መፍጠር ያስፈልጋል ትላለች።
በኮሮና ሰዓት ነው ከስደት ወደ ሀገር የተመለስኩት። 2 ዓመት ይሆነኛል። ህገወጥ ሆነ ህጋዊ ጉዞ ሙሉ በሙሉ ይቆማል ብዬ አላስብም። ግን መንግስት ማድረግ ያለበት ነገር ምንድን ነው? ለወጣቶች ግዴታ ተሰደን ስንመጣ አይደለም ስልጠና መሰጠት ያለበት። እዚሁ ሀገራቸው እያሉ በስራ አጥ በተለያየ ነገር እየተመዘገቡ የስራ እድል እንዲፈጠር ነው። ብዙ አይነት ስራ አለ ኢትዮጵያ ውስጥ። ከቤት ነው ይሄ ሀሳብ የሚመነጨው፣ ቁጭ ከምቲ እንደዚህ እንደዚህ ከሚሉ ነገሮች ነውና awareness ኡ በጣም መሰራት አለበት።
እንደ ፍሬህይወት ሁሉ ውብንደኔ እንቢያለም ከ10 ዓመት በላይ በስደት እንደቆየችና በመንግስት ድጋፍ ወደ ሀገሯ እንደተመለሰች ተናግራ፣ ከስደት ተመላሾች በመደራጀት ያየነውን የስደት አስከፊነት ከመንግስት ጎን በመቆም ልንከላከል ይገባል ነው ያለችው።
ሁልጊዜም መንግስት አንድን ደላላ ፈልጎ ያገኝ ወይ ደግሞ አንድን ጥሩ ያልሆነ ወይ ደግሞ ህገወጥ የሆነ ኤጀንሲ ፈልጎ ያገኝ ሳይሆን እኛ በእኛ በራሳችን እኛ አይተነው ስለመጣን መንግስትንም ማገዝ አለብን።
ዜጎች በስደትና በህገወጥ የሰዎች ዝውውር ችግር እንዳይገጥማቸው የአዲስ አበባ ፍትህ ቢሮ መመሪያ ማዘጋጀቱን የገለጹት የቢሮ ኃላፊዋ ወይዘሮ ጽዋዬ ሙሉነህ፣ የወጡ የህግ ማዕቀፎችን በማጠናከር የሚመለከታቸው አካላት በቅንጅት ሊሰሩ ይገባል ብለዋል።
አንደኛው የትብብር ጥምረት መመሪያ ነው። ሌላ ደግሞ የቅብብሎሽ ስርዓቱ ምን መሆን አለበት የሚለውን የሚያሳይ መመሪያዎች አውጥተናል። የህግ ማዕቀፎች መዘርጋታቸው በጣም ጥሩ ነው። ሁለተኛ ደግሞ ሁሉም ኃላፊነቱን ወስዶ ለየብቻ የነበረውን ነገር፣ ለየብቻው ሊሰራው የታገለ የነበረውን ነገር በአንድነት በጋራ እነዚህ ተጎጂ ወገኖቻችንን በምን መልክ ነው በማስተማር ወደ ስራ የምንመልሳቸው፣ በምን አይነት ስራ ቢሰማሩ የበለጠ ጥሩ ይሆናል፣ ከእንደዚህ አይነት ቦታ በተለይ ለምሳሌ ከአረብ ሀገራት የሚመጡ እህቶቻችን በምን አይነት ስራ ቢሰማሩ ጥሩ ነው የሚለውን አብረን ለመስራት እያሰብን ነው።
የህጎችና መመሪያዎች መተግበር በህገወጥ የሰዎች ዝውውር ሂደት ውስጥ ዋና ተዋናይ የሆኑ ህገወጥ ደላሎችን ለመቆጣጠር ከፍተኛ አስተዋጽኦ እንደሚኖረውም በውይይቱ የተነሳ ሲሆን፣ በሰዎች የመነገድና ሰውን በህገወጥ መንገድ ድንበር ማሻገር ምን ያህል አስከፊ መሆኑን ከባለድርሻ አካላት ጋር በመሆን የህብረተሰቡን ግንዛቤ ማስፋት እንደሚገባም ተመላክቷል።